De sonhar tantos anos, fazer tantos planos de um futuro pra nós.
እኔ ላድርስሽ።
አመሰግናለሁ። ያው ለፍቅረኛ ይህንን በረዶ ውሰድለት።
አመሰግናለሁ። አንዴ ብቀምስ ቅር ይልሻል? ልቅመስ። ልጅ እያለሁ በማንኪያ መብላት እወድ ነበር። ልጆች በማንኪያ መብላት ይወዳሉ አይደል? አንጠባጥብ ነበር። በጣም ይጣፍጣል።
ወደ ሳሎን ብትመለስ ይሻላል። ፍቅረኛ እየጠበቀች ነው። ብዙ አታስጠብቃል።
እንዴ እየተንቀጠቀጥሽ ነው ወይ? በርዶሻል አይደል? ምንድን ነው አሞሻል እንዴ?
Varar madrugada,
አይ የበረዶ ቅዝቃዜ ነው።
Por nada.
እሺ በድጋሚ
ምን ሆነሽ ነው? አልቅሺ እሺ። ነይ ከኔ ጋር ደስተኛ እንሆናለን።
የመዋኛ ገንዳ አለ።
Que você seja melhor. Hei de ser melhor também. Nós já tivemos momentos, passou o nosso tempo.
ኒና፣ ሳሎን ያለው ሰው ሁላ ሙያሽን እያደነቀ ነው ያለው።
እውነትሽ ነው?
አዎን፣ እንግዶቹ ጠርተው ሊያደንቁሽ ፈልገው ነበር። እትዬ ካርሚና አይሆንም አለቻቸው። በጣም ጠማማ ሰው ናት።
አይ ቡና አልጠጣም። ከጠጣሁኝ እንቅልፍ ይነሳኛል። አመሰግናለሁ።
የሚብሰው በእንቅልፍ ልቡ ቤት ውስጥ ወዲህ ወዲያ የሚለው ሰው ነው። ጆርጂኖ በእንቅልፍ ልቡ እንደሚሄድ ታውቂ ነበር?
ትንሽ እያለ ይበሽ ነበር። ማለቴ ሁልጊዜ ሌሊት ሌሊት ነበር የሚነሳ አይደል ልጄ?
አዎ ትዝ ይለኛል። አንድ ጊዜ መኝታ ልብሱን እንደለበሰ መታጠቢያ ውስጥ ገብቶ ነበር።
ወይ ምን ነው ልጁን ታውት እስኪ።
ግን እንደዛ ከሆንኩኝ ስንት ዓመት ሆነኝ እኮ።
ውይ ፍቅሬ ረሳኸው እንዴ? ባለፈው ሳምንት በእንቅልፍ ልብ ተነስተህ ክፍል ውስጥ ትንቀሳቀስ ነበር እኮ።
ይኸውልህ ቱፋ አሁንም አልተወውም። ያ ነገር አይተዋውም ስላልነበር ቱፋው።
አዎ ግን አንድ ቀን ብቻ ነው፣ ሁለተኛ አይሆንም እኮ።
ልጆች ሊያድጉ ይችላሉ፣ ግን ሁሌም ቢሆን እኛ እናቶች መጨነቃችንን አናቆምም አይደል እንዴ ቬሮኒካ?
እውነት ነው።
ቤቴ ይጸዳ ይጸዳ እንዴት ብዬ አውቃለሁ? ጆርጂኖ ንገረኝ እስቲ። አቧራ ካለ አለርጂ ይነሳብህና ወዲያውኑ ያማሃል። እውነት አይደለም ጆርጂኖ?
አውቃለሁ፣ ግን ሕፃን አይደለሁም። ነይ ተነሽ።
ቆይ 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 በእናትህ ቆይ።
ይኸውልኝ እንግዲህ
የዲቫኑ ሰማይ እንዴት እንደሚያምር ላሳይሽ።
ይሄ ልጅ ግን ምን እየሆነ ነው?
እንዲህ ነው።
በጣም እኮ
ምንም አትለው።
አያችሁ አይደል? ፍቅር ውብ ነገር ነው እኮ።
ፍቅር ውብ ነው፣ ግን የኔ ልጅ የልጅ ልጅ እፈልጋለሁ። ሰማ?
ልጆቻቸው እንዴት ቆንጆ እንደሚሆኑ አስቡት እስኪ።
በጣም ቆንጆ ነው።
በዚህ ፍቅራቸው ከቀጠሉ በቅርቡ እንደሚወልዱ እርግጠኛ ነኝ።
እውነት ነው።
ቤታችን የእብድ መሰብሰቢያ ነው አይደል? እሺ፣ የራት ግብዣው እንዴት ነበር? ኧረ
ተው እንጂ ማሬ፣ ሙሉ ዝግጅቱን ወድጄዋለሁ። ቤተሰብ በጣም ደስ ይላል።
እሺ፣ እባክሽ እንደሱ የምትይው የአንቺ ቤተሰቦች ስላልሆኑ ነው አይደለ?
በጣም ደስ የሚል ጊዜ ነበር።
ቀስ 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 በይ። ገጨሽ እንዴ?
ደህና ነኝ
እሺ፣
የኔ ፍቅር። ዛሬ ደግሞ በጣም ጸባየኛ ሆነሃል።
እውነት?
ስለዚህ ሽልማት ይገባሃል።
ካርሚና በግድ ልታመጣ የምትሞክረውን ቅርርብ አልወደውም። ለእኔ ምንም ነገር እንድታደርግ አልፈልግም። እሺ።
እሺ። ግን እዚህ ያመጣኸኝ ስለ ካርሚና ለማውራት አይደለም አይደል?
አይደለም። ይልቅ ወሬውን ተይና ያመመሽ ነገር ልይልሽ።
አሃ ተው እንጂ።
ዲቦራ ኬሮዝ እንድታገቢኝ በደንብ ልጠይቅሽ እፈልጋለሁ። የእኔ እጮኛና የወደፊት ባለቤቴ ለመሆን ትስማሚያለሽ?
ከአንተ ጋር ሁሉም ነገር ላይ እስማማለሁ።
እጅሽን ወደድሽ?
እኔ ፈጣሪን የምጠይቀው ለዘላለም አብረን እንድንሆን እንዲፈቅድልን ነው።
እኔ ደግሞ ፈጣሪን የምለምነው ረጅም እድሜ እንዲሰጠንና እስክናረጅ ድረስ አንድ ላይ እንዲያደርገን ነው።
አንቺን ደስተኛ ለማድረግ የምችለውን ሁሉ እንደማደርግ እንድታውቂ እፈልጋለሁ። እና ይሄ ቀለበት አጠገብሽ ባልሆንኩበት ሰዓት ላይ እኔን እንድታስታውሽኝ ነው። ተረድተሽኛል አይደል?
እንባውን የሚያፈስሰው ይታየኛል።
አላለቀስኩም።
እያለቀሽ ነው፣ እያለቀሽ ነው። ስታለቅሽ ስታምሪ የኔ አልቃሻ።
ሁሌም ቢሆን አፈቅርሃለሁ። ካንተ ውጭ የማፈቅረው ሰው የለም።
እኔም አንቺን ብቻ አፈቅርሻለሁ።
ዲቦራ ልጄን በደንብ ተንከባከቢልኝ አደራ።
እሺ፣ ቃል እገባለሁ። ቻው ካርሚና።
እሺ ቻው።
በጣም ደስ የሚል ግብዣ ነበር። በእውነት
ደህና ሁኑ። በጣም ነው የምናመሰግነው።
ቻው።
ቻው።
አመሰግናለሁ።
ቻው።
ቻው።
እሺ ቻው። ደህና አምሹ።
ውይ
ውይ አምላኬ፣ በጣም ደክሞኛል። በጣም ይህን ምሽት መቼም እንደግሞ አይመስለኝ። ቃቴ በጣም ነው የደከመኝ። በጣም።
ውይ ቬሮኒካ ግን ራሷን በጣም ነው የቆለለችው። እዛ ሰፈር መኖሯን ትልቅ ነገር ነው ያደረገችው። በጣም ትልቅ ነገር።
አይ አይ አይ፣ እንደሱ አትበይ ኢቫና። እዛ መኖር ብንችልማ በጣም ጥሩ ነገር ነው። ልክ እንደነሱ ባህሩን እያየን ንጹህ አየሩን እየሳብን።
ውይ ንገረኝ እስኪ ለምንድን ነው ይህንን ሰፈር የምቀይረው? እዚህ ምን ጎደለብኝ እስቲ? እንዴ
አሁን ካዲኖ ጥሩ ሰው ሆኗል።
አዎ በጣም ጥሩ ሰው ነው። በጣም ጥሩ ሰው።
ምንም አይሉም፣ ግን እሱ ትንሽ ወጣ ያለ ነው።
ምን ማለትሽ?
ብልጥ ሰው ነው። እርግጠኛ ነኝ ብዙ ሚስጥር አለው።
እንዴት አሰብሽው ካርሚና?
የውሸታም ሰውን መንፈስ አውቀዋለሁ።
እንዴት የሰው መንፈስ ታውቂያለሽ?
ትከሻ ይነግረኛል። ትከሻዬ ወደ ክፍላችን ውሰደኝ። እንሂድ
እንሂድ እንሂድ እንሂድ እንሂድ እንሂድ። ገብተን እንተኛ። ነገ በጣም ብዙ ስራ ይጠብቀናል።
አይ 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 ይበቃል። ይሄ እነሱ ነው ያ እነሱ ነው እያልክ እኮ የቤተሰቡን ንብረት ቆጥረህ ጨረስከው። ከእነሱ ንብረት ውጭ ወሬ የለህም እንዴ? አንዳንዴ በጣም ግራ ታጋባኛለህ። የጆርጂኖን ቤተሰብ ንብረት ስትቆጥር ልታድር ነው እንዴ?
ቬሮ፣ ስለ ልጃችን የወደፊት ባል ንብረት ማወቅ ምን ክፋት አለው? አንቺ ደግሞ ዝም ብለሽ እኮ ነው የምታስቢው። ለእሷ ብዬ ነው ሁሉንም ነገር
ወይ ጉድ! ቋጣሪ እኮ ነው ያገባሁት። ቋጣሪ ምን ማለት እንደሆነ ወይ ትልቅ ቦታ ስላለ ይህንን ቃል አታውቀውም አይደል?
ምን ማለት ነው?
ቋጣሪ ማለት ገንዘብ ወዳድ ማለት ነው።
ቆንጣጭ፣ የሚገርም ቃል ነው እባክሽ። ተማርሽው ማክሜራ ክፍል ከጓደኞችሽ ጋር ነው የተማርሽው ወይስ?
አይ አንቺ አታውቂም እያልከኝ ነው አይደለ? እንደዛ እያልክ ነው። እኔ የምልህ እዛ ካሉት ሰዎች የተሻልኩ እንደሆንኩ አየህ አይደለ?
ንገሪኝ ንገሪኝ፣ ስንት ቋንቋ ትናገሪያለሽ? በወሩ ስንት መጽሐፍ ታነቢያለሽ? እኔ ፍቅር፣ እስቲ ንገሪኝ።
ሌላው ቢቀር እንደሷ ለእንግዶች የተጠበሰ እንቁላል አላቀርብም። እሺ።
ስለሱ ካነሳ ምግብ ማብሰያ ቤት ሄጄ መድኃኒት ልውሰድ።
እኔ ደግሞ ውስኪ ልቅዳ፣ ውስኪ ይገባኛል።
ሄሎ አሌክሳ፣ ምን ተፈጠረ? 27 ጊዜ ይሆናል የደወልሽልኝ።
ስማኝ፣ ኖሚያ ስለኛ እንዳወቀች ልነግርህ ነው የደወልኩት።
ምን ማለትሽ ነው?
በአንተ ስልክ መልእክት ላከችልኝና የሆነ ቦታ አገኘኋት እና ለአንድ ወር ብቻ አንድ ላይ እንደነበርን ነገርኳት። በጣም ተናዳ ነበር፣ ግን ያመነችኝ ይመስለኛል። በጣም ኃይለኛ ሴት ናት። አመነጫጭቃኝ ነው የሄደችው።
ወይ አምላኬ! አሌክሳ እባክሽን እርጂኝ፣ ምን ላድርግ?
ምን ችግር አለው ካዲኖ? ምን አስጨነቀህ? ግፋ ቢል ጥላ ብትሄድ ነው።
አያያይ፣ እንደዛማ አትበይ፣ እንደዛማ አትበይ አሌክሳ።
ካዲኖ ውዴ፣ አስበው፣ ሁለት ቤተሰብ አለ። እኔን ከቆጠርክ ደግሞ ሶስት አይደል? ምን አስጨነቀ ታዲያ? አንደኛዋን ሴት ለምን አትተዋትም? ንገረኝ እስቲ፣ ሶስት ሴቶች ምን ያደርጉልሃል? ካልሆነ የልብ ድካም ይዞ ታርፋለህ። መሞት ካልፈለግክ አስብበት።
ወይኔ። አዎ ጂሚ፣ አዎን፣ አታስብ ጂሚ። በቅርብ እኮ ድርጅቱን ሂሳብ ኦዲት አስደርገናል። እኔ አድርጌዋለሁ። በቃ ነገ እናወራለን። እንግዲያውስ እሺ፣ ጥሩ፣ በቃ ነገ እንገናኝ። ቻው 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 ጂሚዬ።
ማሬ 8 ሰዓት ሆኗል እኮ። ከጂሚ ጋር ስለ ስራ ለማውራት ትንሽ የመሸ አይመስልህም?
ነገ መዝጋት ያለብን ስምምነት አለ።
እሺ ካዲኖ፣ ያመንኩ ልምሰል።
ተይ እንጂ ቬሮ፣ ተይ ተይ ተይ። የምን ጥርጣሬ ነው? ሁሌ እንደምወሰልትብሽ ነው። እየጠረጠርሽኝ ነው። በቃ ሁሌም እንዲህ። ከዚህ በኋላ እንዲህ ካልሽኝ የሚሆነውን ታያለሽ፣ የማደርገውን አታውቂም። ምን እንደማደርግ ታያለሽ። እሺ፣ ምን እንደማደርግ።
ወይ አምላኬ፣ ሰውዬ ምን እየሆነ ነው?
Que Deus me livre e guarde de você.
ኖሚያ፣ ምንም ነገር ከመናገርሽ በፊት አዳምጪ።
ምን ተናገርኩ? ምንም አላልኩም።
ኖሚያ፣ አንቺ ማለት የህይወቴ ፍቅር ነሽ፣ ሁሉ ነገሬ ነሽ። በቃ
እሱን በመስማቴ ደስ ብሎኛል። አረፍ በልና ቡና ጠጣ። ፊት ልክ አይደለም። ምን ሆነሃል?
ተቀመጥ እዚህ ከአንቺ ጋር።
ማንጎ በጣም ጣፋጭ ነው።
ጥሩ ሀሳብ ነው። በጣም የተናደድሽ መስሎኝ እኮ ነበር።
አይ ብዙም አልተናደድኩም። ትንሽ ተናድጃለሁ፣ ምክንያቱም ባለቤት ሲወሰልትብህ እንደቆየ ማወቅ ደስ የሚል ነገር አይደለም። ግን እረዳሃለሁ።
አህ ወይ ኖሚያ፣ ጥሩ ተናደሽ ልገይኝ የተዘጋጀሽ ነበር የመሰለኝ።
ቆይ ግን እንደነዛ ቅናተኛ ሴቶች መስዬ ታየሁ እንዴ ዱዱ? በፍጹም። እንደውም ይሄ ነገር መከሰቱ በጣም ጥሩ ነው። ደስ ብሎኛል። ማለት በግንኙነታችን መሀል ክፍተት መፈጠሩ፣ አንተም ሌሎች ሰዎች እንደምትፈልገው ሁሉ እኔም ሌሎች ወንዶች እንፈልጋለሁ ማለት ነው የምልህ ይገባሃል ዱዱ? ያለምንም መደባበቅ ሁለታችንም ልባችን የፈቀደውን ማድረግ የምንችልበት ጊዜ ይሆናል። ይሄ ለሁለታችንም ጥሩ ይመስለኛል።
ስለምንድን ነው የምታወሪው ኖሚያ?
በጣም በሚዋደዱ ባልና ሚስቶች መሀል ስላለው ክፍተት ነው ዱዱ። ሁሉንም ነገር ታውቀው የለም እንዴ? የምን ድብብቆሽ ነው? ድብብቆሹ ይቅርና ሁላችንም የየራሳችንን ኑሮ መኖር አለብን ዱዱ። ምን ያህል ደስ እንደሚል አታውቅም። ባህር ዳርቻው ጋር በጣም ብዙ ጊዜ ሄጃለሁ እና እነዛ ወጣት ጠንካራ ወንዶች መረብ ኳስ ሲጫወቱ አይቻለሁ። በጣም ደስ ይላሉ። የቀድሞ ፍቅረኛ የራሱ ስንቴ ላግኝሽ እያለኝ እምቢ ብዬዋለሁ። ወይኔ አምላኬ እንዴት አናድዳለሁ! ውይ ለምን ያንን እንዳንተና እንደ አሌክስ አላደረኩትም? እድሜ አጭር ነው። እንዳንተ ከፈለኩት ሰው ጋር መሆን አለብኝ።
ስለምን ጠንካራ ወንዶች ነው የምታወሪው? ስለምን የድሮ ፍቅረኛ ኖሚያ? እስቲ አስረጂ፣ እስቲ አስረጂ።
አይ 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 አይ፣ አሁን ያልኩህን ግንኙነት ስንጀምር የመጀመሪያ ህግ አለመጠየቅ ነው። አንተም አትጠይቀኝ፣ እኔም አልጠይቅህም። የግል ህይወት የግል ነው፣ የግል ነው። ስለዚህ ህጉ ከአሁን ጀምሮ ይተገበራል ማለት ነው። አሁን መሄድ አለብኝ። ከአንድ ጓደኛዬ ጋር ጥሩ ቀጠሮ አለኝ። ስለዚህ አሁን ቶሎ መሄድ አለብኝ። ዱዱዬ፣ ቻው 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 የኔ ፍቅር።
እንዴ እንዴ፣ ቆይ ቆይ፣ ኖሚያ ኖሚያ፣ አንድ ጊዜ።
አታውቀውም፣ የማርቬሎ ሰው ነው።
ቆይ ግን ኖሚያ፣ ከአንቺ ጋር እኮ ትንሽ ጊዜ ላሳልፍ ነው የመጣሁት። ከስራ ውጪ ትንሽ ጊዜ ነው ያለኝ ታውቂያለሽ።
ለምን ጊዜ ካለ ሄደህ አሌክሳን አታገኛትም?
ከእሷ ጋር እኮ ቁም ነገር የለኝም ማሬ። ስሚ ማለት አላውቃትም። አንድ ሁለት ቀን ብቻ ነው ከኔ ጋር የነበረችው።
አይ አይ አይ፣ ስለ አንተ ህይወት ማወቅ አልፈልግም። ስለ እኔም ማወቅ የለብህም።
ቆይ ግን እንደውም ምሳ አብሬሽ እሄዳለሁ። ይሄ ጓደኛሽ ማን እንደሆነ ማወቅ እፈልጋለሁ።
ውዴ ይቅርታ፣ አንተ አልተጠራህም። እሺ እኔ ፍቅር።
የኔ ቆንጆ፣ ይሄ ቦርሳ የተሰራው ላንቺ ነው። ሌላ ሰው
ነገር ነው ያስረዳዋለሁ፣ አስረዳዋለሁ።
ያው እንዳልኩ ብዙ አላሳሰበኝም። ሮኒ ሁሉንም ነገር ያውቃል። እንደ እጁ መዳፍ ነው የሚያውቀው። ያው እንዳውም ብዙ ጊዜ ሱቅ አካባቢ ነው የሚውለው። አብዛኛውን ጊዜ ከመልበሻ ክፍሉ አይወጣም። ግን ዝም ብዬ ሳስበው የሚመጡትን ሴቶች ለመሸሽ ይመስለኛል። ተሳሳትኩ እንዴ ልጆች? ያው እንግዲህ ልጆች ታውቁኛላችሁ፣ የድሮ አራዳ ነኝ፣ አልሸወድም።
ስለዚህ ከሱ መማር አለብኝ ማለት ነው። ምክንያቱም ሪዮ ከመጣው ጀምሮ ምኑንም አላወቅኩበትም። ግራ አጋብቶኛል። ያቺ ሴት ደግሞ
ስማ አንተ ልጅ እንዳይንቁ ያለ እሺ።
ቆይ ዝም ብለህ
አሁን ሂድና ለጓደኞች ንገራቸው። ገብቷል? እዚህ ርካሽ የሆነ ነገር አንፈልግም። እሺ፣ እዚህ ጥሩ እቃ በጥሩ ዋጋ ነው። ስለዚህ ዋጋ መገመት በፍጹም አይቻልም።
እንዴ ቆይ ወንድም፣ ሰሊን፣ ስሚኝ፣ አባቴ አንቺን አሁኑኑ የማያባርሽ ከሆነ እኔው ራሴ አባርሻለሁ።
በርካሽ ዋጋ የምትገዛው ቅራቅንቦ ነገር የለም።
እሺ፣ አሁኑኑ ሂጂና እቃሽን ሰብስበሽ ከዚህ ውጪ፣ መንገዱን ጨርቅ ያድርግልሽ። እሺ።
የሆነ ቦታ ድምጽ ይሰማኛል። አንተ ይሰማሃል? እዚህ ቤት ውስጥ አለቃው አባቴ ብቻ ነው፣ አባቴ ብቻ። ስለዚህ የቀጠረኝ እሱ ነው። ማባረር ከፈለግም የሚያባርረኝ እሱ ነው።
ስማ አባዬ፣ አባዬ አሁን ምን እያለች እንደነበር ሰማሃት?
ሌላ ነገር እያወራው ነበር።
አባዬ አሁኑኑ አንድ ነገር እንድታደርግልኝ እፈልጋለሁ። እሺ፣ እቺ ልጅ አሁኑኑ ከዚህ ስራ እንድታሰናብትልኝ እፈልጋለሁ።
ሰዓት ደርሷል፣ ሰዓት ደርሷል። መሄድ አለብኝ። አዎ አሁን ገና ነው ያስታወስኩት። ወደ ክለቡ ሜዳ አሁን መሄድ አለብኝ እና የተበላሸውን ቧንቧ አለብኝ። ሜዳው ጎርፍ በጎርፍ ሆኗል። አሁኑኑ ጠጋኙን ማግኘት አለብኝ። ቧንቧ የግድ መሰራት አለበት።
አሰናብታት እያልኩህ እኮ ነው።
አለበለዚያ ደግሞ እዛ ሜዳ ለመጫወት ይሄ የእኔ ችግር አይደለም።
አባዬ አንድ ነገር አድርግ እንጂ። አባዬ፣ ይኸውልህ ይህማ በጭራሽ ሊሆን አይችልም።
ራስህ ተወጣው።
ምን አይነት ነገር ነው? እባካችሁ አንዳችሁ አባቴ ለምን እቺ ልጅ እንደማያባርራት ልትነግሩኝ ትችላላችሁ? እንደዚህ ስትጨማለቅ ለምንድን ነው እንደዚህ የሚፈራት? ለምንድን ነው እሷን የማያባርራት?
አሁን ድራማ መስራትህን አቁምና ዞር ብለህ ተመልከት። በዛ በኩል ደንበኞችን እያባረርክ ነው ያለኸው። እሺ።
Quero ver.
አዎ ልክ ነሽ። እምነግርሽ ነገር አለ። 10 ደቂቃ ትሰጭኛለሽ?
እሺ፣ የበቀደሙ ቤት እንሂድ።
በፊቱኑ ስለ ካርሚናና ስለ ባታታ እውነቱን መናገር ነበረብኝ። ዋሽቼሻለሁ። ትክክል ነሽ። አዎ አንቺ ልክ ነሽ። አጋጣሚውን መጠቀሚያ አድርጌዋለሁ። እባክሽ አሁን ይቅር በይኝ። ይቅር እንደምትይኝ ተስፋ አለኝ። ጥሩ ነው ብዬ ያሰብኩትን ነገር ነበር ያደረግኩት። እንደምታገኛቸው በጣም እርግጠኛ ነበርኩኝ። የኔ ልጅ እውነቴን ነው ምልሽ። እባክሽ ይቅር በይኝ ልጄ፣ እባክሽ። እንደኔ ሀሳብ ጥሩ ነገር የሰራው መስሎኝ ነበረ። እባክሽ አሁን ተረጂ።
እሺ፣ ሁሉንም ነገር ረዳሻለሁ እማማ ሉሲንዳ። ግን አንድ ጥያቄ ልጠይቅሽ፣ እባክሽ መልሽልኝ። ባታታ እንዴት ነው ካርሚና ቤት ሊገባ የቻለው?
ማክስ ያደገው ቆሼ ሰፈር ከሊኖ ጋር ነበረ። ስለዚህ በጣም ይተዋወቁ ነበረ። ባታታንም ይዞት የመጣው ማክስ ነበረ። ልክ እንዳንቺ ማለት ነው።
እንደሱ ማድረግ አልነበረብሽም እማማ ሉሲንዳ። ባታታን ማስጣል ነበረብሽ። ትልቅ ስህተት ነው የሰራሽው። ባታታ ከነዛ ሰዎች ጋር ከሚኖር ጎዳና ቢኖር ይሻለው ነበር።
ግን እንዴት ብዬ አንድ ልጅ የተመቻቸ ኑሮ ከመኖርና ከአባቱ ጋር ከመሆኑ እንዴት አስቀረዋለሁ? እንዴት እችላለሁ? ይሄማ ጥላቻ ነው የሚሆነው። አልቻልኩም። ቆሻሻ ውስጥ እንዴት እተዋለሁ? ኒና፣
ብቻ የሚጠቅመውን ነገር አላደረግሽም።
እዛ ቤት ውስጥ በቆየሽ ቁጥር ጭቃ ውስጥ እንደገባሽ ነው የሚቆጠረው። እባክሽ ልለምንሽ፣ ወደ አርጀንቲና ተመለሺ። ወደ ቤተሰቦችሽ ብትሄጂና ደስተኛ ሆነሽ ብትኖሪ ይሻላል። ሪታ፣ እባክሽ ልጄ፣ እዚህ የምታተርፊው ሐዘን ብቻ ነው። ሪታ፣
እባክሽ ሪታ ብለሽ አትጥሪኝ።
ለኔ ሁሌም ትንሿ ሪታ ነሽ። ለኔ ሁሌም ሕፃን ነሽ።
ምንም አልተረዳሽኝም አይደል? ሁሉንም ለሪታ ስል ነው። በሕፃንነቷ ለተበደለችውና ለተሰቃየችው ሪታ ፍትህን እፈልጋለሁ።
ምንም ነገር ብልሽ ሐሳብሽን እንደማላስቀይርሽ እርግጠኛ ነኝ። በጣም ያሳዝናል። ይበልጥ ደግሞ ላንቺ አሁን የጀመርሽው መንገድ አደጋ ውስጥ ይከትሻል። ቆይ ግን እኔ የምለው ባታታን ግን አግኝተሽው ታውቂያለሽ?
አዎ፣ ባታታን ትናንት ማታ አይቼዋለሁ። ከእጮኛው ጋር እራት ሊበላ መጥቶ ነው ያየሁት።
እና ምን ተሰማሽ?
በጣም ከባድ ነበር። ማለት ውስጤ በጣም ተረብሾ ነበር። ይህ ስሜት የተሰማኝ በመሀላችን በነበረው ነገር ነው። በእኔና በባታታ መሀል ያለው ነገር ጠንካራ ነው።
እና አንቺ አሁን ማለቴ እሱን ትወጂዋለሽ? አቅሙ ያለሽ ይመስልሻል?
ምን ሆነሽ ነው እማማ ሉሲንዳ? ከዛች ልጅ ጋር እኮ ሊጋቡ ነው።
ጥያቄን አልመለስሽልኝም። ድሮ እንደምትወጂው አሁንም ትወጂዋለሽ? አሁንም ለሱ ፍቅሩ አለሽ? ትዝ ያለሽ ነገር አለ?
በፍጹም። ለሱ ያለኝ ስሜት ካቀድኩት ነገር እንዲያደናቅፈኝ አልፈልግም። በአሁን ሰዓት ሙሉ ትኩረቴን የመጣሁበት ዓላማ ላይ ብቻ ነው ማድረግ የምፈልገው። መመለስ አለብኝ። የካርሚናን ጩኸት አልችለውም።
እባክሽ በትዕግስት አዳምጪ። ሐሳብሽን ለመቀየር አሁንም አልረፈደብሽም። ሐሳብሽን መቀየር ትችያለሽ። ስሚኝ የኔ ውድ፣ ሂጂ፣ በቃ ሂጂ።
በቃ በቃ።
ወይዘሮ ካርሚና፣ አቶ ማክስ እንዴት ናችሁ?
የት እንደነበርሽ ንገሪኝ።
ባንክ ሄጄ ነው። እናቴ ገንዘብ
ስለ እናትሽ ችግር የመስማት ፍላጎት የለኝም። በስራ ሰዓት መውጣት የምትፈልጊ ከሆነ ቀድመሽ እኔን ማስፈቀድ አለብሽ። ሰማሽ?
ወይዘሮ ካርሚና አጥፍቻለሁ። በጣም ይቅርታ። ሁለተኛ አልደግመውም።
ሂጂና ከጓሮ ሰላጣ ይዘሽ ነይ። ሰላጣ አምሮኛል።
እሺ እትዬ።
እና ማክስን እንዳሸሸው እኔንም እንድታሽኝ እፈልጋለሁ። ዶኢና ያልሽው ሴትም ታሻለሽ ወይስ ወንድም ብቻ ነው?
አይ ለወንዶች ብቻ አይደለም ለሴቶችም ይሆናል እትዬ። ሄጄ ሰላጣውን ላምጣ።
ይኸውልሽ ካርሚና፣ አንድ ነገር ልምከርሽ፣ በደንብ ስሚኝ። ልጅቷን እንደዚህ ማድረግሽን ካልተውሽ በቅርቡ ትሄድብሻለች። እሺ?
እንደኔ ፍላጎት ቢሆን ኖሮማ እስካሁን ባልቆየሽ ነበር። ምንም አልወዳትም። ብልጣ ብልጥ ናት። እዚህ ቤት የማንፈልገው ነገር ደግሞ ብልጥ ሰው ነው።
እንዴ ብልጣ ብልጥ ስትይ ቆይ ምን ማለትሽ ነው? ምንድን ነው የምታወሪው? ልጅቷ ለራሷ ሀዘን የበዛባት ሴት ናት። እናቷን ለመርዳት ገንዘብ ለማግኘት እየጣረች ነው። እናቷ ታማውባታል። ጭንቅላትሽ ደህና አይመስለኝም። ውይ በቃ እንደውም ውስጥ ልግባ። እንደዚህ አይነት ንግግር ያሳምመኛል።
ለእኔ ገና መጀመሪያው ነው። ዜዜ።
አቤት እትዬ።
ነይ እስቲ ተቀመጭ። አንድ ስራ ልሰጥሽ ነው።
እንዴ ሊንድሮ ጓዴ፣ ምሳ መጣሁልህ። ከቤት ይዤ መምጣቴ ነው። ገና ትኩስ ነው።
ሮኒ፣ እርግጠኛ ነኝ አሪፍ ምግብ ነው። በጣም አመሰግናለሁ።
ለምን ላሌንድሮ ብቻ?
የሰው ባለጌ ስለማልቀልብ ነዋ።
ኧረ እባክህ በል ሆዱን በዚህ ምግብ ይሙላው። እኔ ግን የሚመጥነኝን ቆንጆ ምግብ በልቼ እመጣለሁ። እሺ።
አይመልስሽ፣ በዛው ቅሪ፣ መምጣት የለብሽም። ወይኔ እዚህ ሱቅ ምን እየተካሄደ እንደሆነ አላውቅም። አባቴ እንኳን ከሷ ከማንም ሰው ምንም ነገር ሲወስድ አይቼው አላውቅም። ምንም ነገር። ከዚች ልጅ ጋር ሌላ ግንኙነት ቢኖረው እንኳን እንደዚህ ዝም ሊላት አይገባም።
ሮኒ፣ እኔ ለዛች ልጅ ምንም ብትለኝ አደርግላታለሁ። የምትፈልገውን ሁሉ እሰጣታለሁ። እሷ ብቻ እሺ ትበለኝ።
ዳርክሰን ና እስቲ።
አለው። ገብቶኛል፣ ገብቶኛል። ገበያው ሞቅ ሞቅ እንዳደረገው ነው አይደል የጠራኸኝ?
ታዲያስ?
አደርገዋለሁ። ምንም ችግር የለም። የትኛውን ነው ማስተዋወቅልህ?
አይ አይ አይ፣ አመሰግናለሁ፣ አመሰግናለሁ። አንድ የሚረብሸኝ ነገር አለ፣ እሱን እንድታስረዳኝ ነው። እሺ፣ እዚህ ቤት ውስጥ ምን የተለየ ነገር ተፈጥሮ ነው እቺ ሰሊን የሚሏት ልጅ እንደዚህ የጠገበችብን?
ይሄን ጥያቄ መመለስ የሚችለው አባትህ ብቻ ነው። አባትህ ሁለት ጊዜ አባርሻለሁ ብሎ አስፈራርቷት ነበር።
አሁን በቅርብ ጊዜ ደግሞ የሰራችበትን ሰጥቼ አባራታለሁ እያለ ቡራ ከረዩ ሲል ነበር። ግን ቢሮ አስገብታ ምን እንዳለችው አላቅም። አባት ሀሳቡን ቀየረ።
ስለዚህ እቺ ልጅ አባት እንዳባረራት የሚያደርግ ነገር አላት ማለት ነው። በጣም
አደገኛ ናት። እንዴ
አብዳል እንዴ? አባቴ ማንንም የማይፈራ ጠንካራ ሰው ነው አይደል? ዳርክ እሱ በጣም ኃይለኛ ሰው ነው።
አይደለም።
እርግጠኛ ነኝ የሆነ ነገር ተፈጥሯል። እኔ ግን አንድ የጠረጠርኩት ነገር አለ። እሷ እያስፈራራችው ወይም አባዬ ልታጠምደው እየሞከረች ይሆናል። ይሄ ብቻ ነው ሊሆን የሚችለው ነገር። እና እውነትም እያስፈራራችው ከሆነ ምን እንደሆነ አጣራና ይችን ስድ ልኳን አሳያታለሁ።
አቀብለኝ ወደዚህ ለኔ ስጠኛ። እዚህ ጋር እዚህ ጋር ያዝ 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 በልንካ አቀብለኝ።
አዎ፣ እንደዚህ እንደዚህ ጎበዝ።
ግባ ግባ።
ኢራን ያዝ፣ ወደዚህ ወደዚህ እያየኝ ኢራን።
ጆርጂኒዮ ጆርጂኒዮ፣ አሰልጣኝ አሰልጣኝ፣ ጆርጂኒዮ ተጎድቷል።
ጆርጂኖ ጆርጂኖ፣
እንዳትነካው እንዳትነካው፣ ማንም ሰው እንዳይነካው ማንም።
ወይኔ ጉዴ!
ስማ ወጌሻ፣
በል ወጌሻ ጥራ።
እባክህን የኔ ልጅ ጭንቅላትን ደግመህ እንዳትመታ ተጠንቀቅ። እማዬ ደግፈሽ ሶፋ ላይ።
አይ አይ፣ ምንም አልሆንኩም።
አምላኬ፣ ምንድን ነው?
ምንድን ነው?
አይ ጭንቅላቴ መቶኝ ነው።
ወይኔ አምላኬ፣ ምን ሆንከው?
እማዬ ልምምድ ላይ ያለ ነው የተመታው፣ ግን ደህና ነው። በቃ እረፍት ያስፈልገዋል። ተይው እማዬ።
ምንድን ነው? ምን ሆኖ ነው? አሞት ነው? ቱፋው
ማክስ ልምምድ ላይ ያለ ጭንቅላቱን ተገጭቶ ነው። ግን ተወው በቃ እረፍት ያስፈልገዋል። ዝም በለው፣ ህመሙ እንዳይባባስበት። እንካ ይሄንን ጠጣ።
አመሰግናለሁ አባዬ። ልምምድ ላይ ጭንቅላቴን ተመትቼ ነው።
ወይ ሆስፒታል ይዤ ልሂድና ምርመራ ይደረግልህ እንዴ?
አረ እንደዚህ አይነት ውሸት አልፈልግም።
የምን ውሸት ነው የምትለው? ምን ማለት ነው? አጎትህ እኮ ነኝ።
አንተ ምንም አይደለህም።
ጆርጂኖ እንደዚህማ አይባልም።
ምን አይነት ንገረኝ። እሺ በቃ ዝም በላ።
ምንድን ነው የምታወራው?
መረጋጋት አለበት። ዝም በሉ።
ምንድን ነው ልጄ? ምን ሆነ
እንዴ? ተውት እስቲ።
ጭንቅላቱን ተመቶ ነው በቃ።
እና ታዲያ ጭንቅላቱ ላይ ምርመራ ማድረግ የለበትም እንዴ?
ሁሉም እየመጣ ጭንቅላቴ ነው እንደሚነካው። አባዬ ወደ ቤት ብሄድ ይሻለኛል።
ጭራሽ እንዳታስበው፣ መንዳት አትችልም።
ሹፌሩ እንዲያደርሰኝ ጠይቃለሁ። በኋላ የኔ መኪና ያመጣታል።
አይሆንም። ቤተሰብ ለመቼ ነው? እኛ እንንከባከባሃለን ልጄ። የትም አትሄድም። በጣም ተጎድተሃል እኮ ማረፍ አለብህ። የትም አትሄድም ጆርጂኖ።
ታዲያስ ኒና እንዴት ነሽ? ነይ ነይ እስቲ ለትላንትና ወራት ላመሰግንሽ እፈልጋለሁ። አጋጣሚ ስላልነበረኝ ነው።
አዎ፣ ዛሬ ግን ቀለል ያለ ነገር ነው መስራት ያለባት። ኒና እባክሽ ወደዚህ ነይ። ዛሬ ምን እንደምትሰሪ ልንገርሽ። መስራት የጀመርሽው ምግብ አለ እንዴ?
አዎ፣ አሳ እየሰራው ነው።
በጣም ጥሩ ነው። ጥሩ ግን ተጠንቀቂ፣ ብዙ ጨው እንዳታደርጊ፣ ምክንያቱም ጆርጂኖ ራሱ ላይ ጉዳት ደርሷል እና ደም ግፊቱ መጨመር የለበትም።
እሺ፣ አታስቢ፣ ብዙ አላደርግበትም።
ተይ እንጂ ምን እያልሻት ነው? ማብሰል እንደምትችልማ ሙያውን አስመስክራ የለም እንዴ? እንዴት ነሽ? ተሻለሽ?
እኔ?
አዎ።
አዎ፣ ደህና ነኝ።
ኒና ለምን የፓፓያ ወይንም የአጃ ጭማቂ አሰሪለትም? ደስ ይላል አይደል ልጄ? የድሮ ትውስታ ይመጣብሃል።
እሺ፣ ይቅርታ።
ምን እያልሻት ነው?
የምትፈልጊው ነገር አለ ዜዜ?
አይ ስቴኪኒ ነበር አግኝቻለሁ።
ወይ ውዴ፣ በየቀኑ ለምን እዚህ ራት እንደማትበላ አላውቅም። ክለቡ ከዚህ ቅርብ እኮ ነው አይደል እንዴ?
ትክክል ነሽ። በደንብ መብላት አለበት እኮ። እርግጠኛ ነኝ ይህን የማይረባ ምግብ ነው የሚበላው።
ወንድሜ፣ ለአንተ ግን ማን ነው ምግብ የሚሰራልህ?
ሰፈር ያለው ዚዚ ምግብ ቤት ያሉ ጓደኞቼ ናቸው።
ልንገርህ፣ ያመለጠ ነው። ሰሞኑን የምንበላው ምግብ ዘርዝሬ ልጨርስልህ አልችልም ልጄ። በጣም ተበድላል። እውነቴን ነው የምልህ።
ቆይ ስለ ዲቦራ ቤተሰብ ምን እያሰባችሁ ነው?
ካዲኖ ደስ ይላል።
አዎ፣ ግን ያቺ ጉረኛ ማትን መልመድ በጣም ይከብዳል አይደል?
ያው ግን የራሳችን ደረጃ ላይ ካሉ ሰዎች ጋር መሆን ደስ ስለሚል ነው።
ማክስ ወደዛ ሰፈር ለመግባት ልቡ ቆሟል። ግን እሱን ሀሳብህን እርሳው፣ ምክንያቱም ከዚህ ማንም ንቅንቅ አያደርገኝም። እውነቴን ነው።
በዚህ ሀሳብ እስማማለሁ እህቴ።
አይ እዚህ ዲቪኖ ውስጥ እንኳን እንደኛ አይነት ሰው የለም። ኢቫና በእናትሽ።
እሱን እኮ ነው የምልህ። እዚህ እኛ ልዩ ሰዎች ነን። እዛ ከሄድን ግን ልክ እንደሌላው ሰው ነን።
እሺ እሺ።
ያስጠላል።
ምንድን ነው?
ጨው ብቻ ነው። ምላሴ ነው ወይስ ጨው በዝቶበታል?
እኔም የበዛ መሰለኝ። ጨው ብቻ ነው።
አሁን ግን ትንሽ በዛ መሰለኝ።
በጣም አዝናለሁ፣ ግን የምታደንቋት ልጅ ተሳስታለች መሰለኝ።
አይ ጨው ብቻ ነው።
ጃኒያና!
አቤት።
ባትቀምሱት ይሻላል።
ጃኒያና እባክሽ ነይ።
ምን ትንሽ አበዛችሁ መሰለኝ ለመብላት።
ጃኒያና ኒናን ጥሪልኝ እባክሽ።
እሺ።
ምንድን ነው?
ሁላችሁም ይቅርታ አድርጉልኝ። ምን እንደተፈጠረ አላውቅም። እኔ ግን ትንሽ ጨው ነው የጨመርኩበት። እባካችሁ ይቅርታ አድርጉልኝ።
ሂጂና ፓስታ በነጭ ሽንኩርትና በዘይት ቀለል አድርገሽ ሰርተሽ አምጪልን። ምን ብዬ ነበር? አያቸው አይደል ንግስታችሁን ስትክቧት እንደዚህ ሆና አረፈችው። ፊሽካው እስካልተነፋ ድረስ ጨዋታው እንደማያልቅ አታውቅም መሰለኝ።
ውይ በሞትኩት፣ በጣም ያስጠላል። ልትበላሽ ደርሳ ነበር አይደል?
አዎ፣ ጃንያና ስትቆጣኝ ግን ፊቷ ላይ ደስታ ይታይባት ነበር።
እስቲ ተይው እባክሽ ኒና። ሁሉም ሰው ጥሩ ሊሆን አይችልም አይደል እንዴ ኒና? ለሁሉም ሰው ባለሙያ እንደሆንሽ አሳይተሻል። ምንም አታስቢ፣ ስለዛ ሴትዮ አታስቢ። ሰምተሽኛል? ምን ሆነሻል ኒና? ነቃ በይ እንጂ ነቃ በይ።
ሞኛቱን ና እንሂድ፣ ስጦታ ሊሰጥ ይፈልጋል።
ኧረ ለምንድን ነው የሚሰጠኝ?
እንዲሁ ዝም ብሎ አንተን ይወደዋል። ና እንሂድ፣ በእናትህ ና እንሂድ፣ እየጠበቀን ነው።
ወይ መጣ እንዴ ሮናልዶ፣ እዚህ ጋር ተቀመጥ ልጄ።
ሮብሰን በለኝ።
አሃ እሺ ሮብሰን፣ ቋሊማ ትፈልጋለህ አይደል ልጄ?
አይ አመሰግናለሁ፣ አልራበኝም።
አሃ ለነገሩ ሉሲንዳ ጋር ያለው ምግብ ከዚህ ይበልጣል። የትና የት ነው አይደል? አይወዳደርም። ግን ደግሞ እዚህ እሷ የሌሏት ነገሮች አሉ። Video game ን አስታወስከው? የመኪና ውድድር ባለፈው ያሳየሁ እንዳውም አስታወስከው? ያንተ ነው። ትንሽ መረጃ ብቻ ስጠኝ ልጄ፣ ሌላ ነገር አላስቸግርም። ያቺ ከአርጀንቲና የመጣችው ኒና ሄደች የተባለው ውሸት ነው አይደል? እውነት አልሄደችም አይደል?
እማማ ሉሲንዳ እንዳልናገር ቃል አስገብታኛለች።
አታስብ ሮብሰን፣ አንተ ምንም ነገር መናገር አይጠበቅብህም። እኔ ጥያቄ እጠይቃለሁ፣ አንተ ራስህን ትነቀንቃለህ። ያቺ ልጅ ኒና የእውነት አልሄደችም አይደል? ውሸት ነው አይደል? እና እሷ ማለት ኒና ድሮ ድሮ ሪታ የምትባለው የነበረችው ልጅ ናት አይደል? ልክ ነኝ አይደል? በጣም ጥሩ። አሁን ጨዋታውን መውሰድ ትችላለህ። ግን ስማኝ፣ ይሄ ጨዋታ ብቻ አይደለም። እኔን ከረዳኝ እዚህ ብዙ አሪፍ መጫወቻዎች አሉኝ። ያው ይህንን ባለ remote መኪና አየው፣ በጣም ዘመናዊ፣ በጣም ቆንጆ ናት። ራሴ ሆነኝ ያስተካከልኩት። ቆይ አንዴ፣ ያንተ ሊሆን ይችላል፣ ግን ሌላም አንድ ነገር የምትረዳኝ ነገር አለ። እንድታጠራልኝ እፈልጋለሁ። አድራሻዋን፣ ሪታ ያረፈችበትን ቦታ አድራሻ። ከዛ ይህንን መኪና መውሰድ ትችላለህ፣ እንዳያመልጥ። በኋላ ልትመክረኝ ትችላለህ። እሺ፣ ይህንን መኪና ትወስደዋለህ። በል በል በል፣ ተነሳ አሁን። አንተ አግዘህ ሄዱ። በቃ ማምሽ፣ ሄዱ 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 ሄዱ፣ በሉ ሄዱ፣ ተጫወቱ፣ ሄዱ፣ ተጫወቱ፣ ሄዱ ሄዱ ሄዱ፣ በሉ በቃ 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 ሄዱ። በኋላ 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 ሄዱ።
እትዬ ነግቷል እንዴ? ማለቴ ስንት ሰዓት ሆኗል?
9:20። እታች ነኝ፣ እጠብቅሻለሁ።
ከሌሊቱ 9 ሰዓት።
ተመልከቹ። አንዲት ጎበዝ ሰራተኛ ጉብዝናዋ በምን እንደሚታወቅ ታውቂያለሽ? ከስራ ሰዓት በኋላ የማድ ቤቱን ወለል ማየት ነው። ስታዩ ይሄ ወለል የጸዳ ይመስልሻል?
እኔ ግን ምንም ችግር አልታየኝም።
አረ አሁንስ ይሄን የጸዳው? እዛ ጋር ያለውን ጥቁር ነገር እዩ። እዚህ ጋር የተደፋውስ? እዛ ጋር ያለው ወይንስ? ስታዩ ምን ይመስልሻል? ንገሪኝ እስቲ፣ የንግስቲቷ ደም ነው እንዴ?
አዎ ልክ ነሽ። ትንሽ መጽዳት።
እኔ ትንሽ እንዲጸዳ አይደለም የምፈልገው፣ እንደ ልጅ ፍጹም ጽዱ መሆን አለበት። ይሄ ወለል ያሳማ በረት መስሏል።
በጣም ይቅርታ እትዬ። ማጽዳት የጃንያና ስራ ስለሆነ የእሷ ስራ መስሎኝ ነው ያላጸዳሁት። ይቅርታ አድርጊልኝ እትዬ።
እኔ ማን ስራ ነው ማን የሰራው ማን ያልሰራው እያልኩኝ በዚህ ሰዓት ከሰራተኛ ጋር ቁጭ ብዬ መነታረክ አልፈልግም። ስራሽን ትፈልጊያለሽ ወይስ አትፈልጊም?
እሺ አሁን ነው አጸዳዋለሁ። ይቅርታ።
ወልውለሽ አታውቂም እንዴ?
ምን ማለትሽ ነው?
እንዳትዋሽኝ፣ እውነቱን ንገሪኝ። አንቺ ልጅ እዚህ ቤት ምንድን ነው የምትፈልጊው? ግልጽ የሆነ ነገር መሰለኝ የጠየኩሽ። እንደ አንቺ አይነት ሰው ከአንቺ የኑሮ ደረጃ ውጭ የነበረ ሰው እዚህ ቤት ውስጥ ምን ይሰራል?
ወይዘሮ ካርሚና እባክሽን፣ ይህ ስራ ያስፈልገኛል። ለረዳት አብሳይ ከሚከፈለው የተሻለ እዚህ ይከፈለኛል። እዚህ ብራዚል ውስጥ ደግሞ መስራት የምችለው ስራ ይሄን ብቻ ነው።
ስለዚህ ለገንዘብ ስትይ ምንም ነገር እንደምታደርጊ እየነገርሽኝ ነው ወይስ ከአንገት በላይ እየዋሸሽኝ ነው?
እትዬ ካርሚና፣ አንቺ ብዙም እንደማትወጂኝ አስባለሁ፣ ግን እዚህ ቤት ሌላው ሰው የሚወደኝ ይመስለኛል። እኔ ሌላውንም ሰው እንደምወደው አንቺንም እወድሻለሁ። እዚህ ቤት የምሰራው ደሞዙን ብቻ ብዬ አይደለም። ልልሽ የፈለግኩት ይሄንን ቤተሰብ በጣም ወደዋለሁ።
በኢንተርኔት ከኢቫና ጋር ጓደኛ ነሽ እና ግን እሷ የምትጠቀምበትን መጸዳጃ ማጠብሽ፣ የእሷን ቆሻሻ ማጽዳትሽ ትንሽ እንኳን አያሳፍርሽም ማለት ነው ኒና?
ወይዘሮ ካርሚና፣ ውጭ ሀገር ኖሬያለሁ። እዛ እያለሁ ብዙ የሚረዱኝ ጓደኞች ስለነበሩኝ እድለኛ ነበርኩ። ግን ሚናስ ውስጥ ከድሃ ቤተሰብ ነው የተወለድኩት። እናቴ በጣም ታማለች። እኔን ነው የምትጠብቀው። ስለዚህ በአሁን ሰዓት ማንኛውንም አይነት ስራ እሰራለሁ።
እናትሽ ታማለች?
በካንሰር በሽታ እየተሰቃየች ነው። ሕክምናው ደግሞ እጅግ በጣም ውድ ነው። ብቸኛ ልጇ ነኝ። ስለዚህ የምችለውን ሁሉ አድርጋለሁ።
ኢቫናስ በኢንተርኔት ላይ ጓደኛሽ ከሆነች ብዙ ጊዜ ሆኗታል። ስለዚህ ነገር ግን ምንም አታውቅም።
አላመንሽኝም እትዬ ካርሚና። ለምንድን ነው የማትወጂኝ? ምን አድርጌሻለሁ?
ተረጋጊ። ጥፋተኛ ነሽ እያልኩሽ አይደለም።
በፈጠረሽ የሚያስከፋሽን ነገር አድርጌ ከሆነ ራሴን አሻሽላለሁ። ቆይ ሳህን ስለሰበርኩኝ ነው እንዴ? እሺ ቅጭኝ፣ አጥፍቼ ከሆነ ቅጭኝ፣ ከደሞዜ ላይ ቁረጭብኝ። ግን አታባርኝ፣ ይሄ ስራ ያስፈልገኛል።
አትነፋረቂብኝ፣ አታልቅሺ፣ አታልቅሽብኝ።
ይቅርታ፣ ይቅርታ አድርጊልኝ። ልረብሽሽ ፈልጌ አይደለም እትዬ፣ ይቅርታ። ያበሳጭሽና ያጠፋሁት ነገር ካለ አስተካክላለሁ፣ መሻሻል እችላለሁ። ይሄ ስራ ያስፈልገኛል።
በቃሽ፣ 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 በቃሽ አልኩኝ።
እባክሽን፣ እባክሽን፣ ይሄ ስራ ያስፈልገኛል።
አታልቅሽብኝ። ምስኪን ለማውራት ሞክሪ። ለማንም ሰው አላዝንም፣ ለራሴ ብቻ ነው ማዝነው።
እሺ፣ አሁንም ወለሉ ቆሻሻ ነው ካልሽኝ በደንብ አጸደዋለሁ።
ምንድን ነው ኒና?
በዚህ ሰዓት ተነስተህ ምን ትሰራለህ ማሬ? ግን የኔ ልጅ ጭንቅላትህን መጥቶሃል። ንፋሱ ጥሩ አይደለም፣ መተኛት አለብህ።
አውቃለሁ፣ ግን አሁን ተሽሎኛል። ውሃ ልጠጣ ነው የመጣሁት። ተነሽና እባክሽ ግቢ።
ተነሽ እንጂ አንቺ፣ ውሃ እያለ እኮ ነው። ተነሽና ውሃ ስጪው እንጂ።
አይሆንም፣ አታደርጊውም። ከሌሊቱ 9 ሰዓት ነው፣ የሥራ ሰዓቱ አይደለም።
እኔ ነኝ የስራ ሰዓቷ ነው የምወስነው።
አንቺ አይደለሽም፣ የብራዚል የሥራ ህግ ነው።
አይ ምንም ችግር የለውም። በዚህ ሰዓት መነሳት ለምዶብኛል። ችግር የለውም።
ኒና ወደ ክፍልሽ ሂጂ፣ ቶሎ በይ ሂጂ፣ ሂጂ፣ ሂጂ። የቀረው ነገር ታጸጃዋለሽ።
ደህና ደሪ ኒና፣ በደንብ ተኝ እሺ።
ደህና ደር አቶ ጆርጂኖ።
ምን እያሰብክ እንደሆነ በደንብ አውቃለሁ። ሰራተኞቹን የማሰቃይ ይመስላል፣ ግን እንደዛ አይደለም። ይቺ ልጅ ማመን እንደሌለብኝ ስለሚሰማኝ ነው። አላምናትም።
ምንም መናገር አልፈልግም።
የኔን ሀሳብ ትንሽ ቦታ ልትሰጠው ይገባል። ጆርጂኒዮ መልስልኝ እንጂ። ጆርጂኒዮ እያናገርኩ ነው።
የምትፈልጊው አውሪ።
ለምንድን ነው እንደዚህ የምጠላኝ?
ወይኔ
ምን አድርጌ ነው? እወድሃለሁ የኔ ማር።
በፈጠረሽ አምላክ፣ አሁን እኮ 9 ሰዓት ነው። በዚህ ሰዓት እንደዚህ ብለሽ ታወሪኛለሽ? ገብተን እንተኛ እባክሽ።
በዚህ ሌሊት ምንድን ነው የሚያጨቃጭቃችሁ?
ለምንድን ነው እንደዚህ የምትሆንብኝ?
እንዴ ምግብ አብሳዋን እኮ ቀስቅሳ እያንገላታቻት ነው።
አልገባኝም።
ጭራሽ የማድ ቤቱን ወለል እያስወለወለቻት ነው። የሚገርም
የሚለው እውነት ነው ካርሚና?
አይ እሱ እንዳለው አይደለም፣ እንደዛ አይደለም።
አሃ እንደዛ አይደለም። እንዴት ነበር ታዲያ?
ሁሌም እንደተቃረንከኝ ነው። በጣም አዝናለሁ የኔ ልጅ።
ካርሚና በቃ ተይ እንጂ። ጆርጂኖ አንተም ወደ ክፍል ግባ በቃ።
እሺ ገብቼ እተኛለሁ። Bye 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 bye።
Depois de sonhar tantos anos, de fazer tantos planos, de futuro pra nós. Depois de tantos desenganos, nós nos abandonamos como pedaços.
ልጅቷ ያንተ ናት።
ቆይ ከየት ልጀምር?
ከተለማመድከው ነው።
ገና ከአሁን እኮ ጠፋብኝ።
ሪታ ዲሱዛ በል።
አሃ አዎ፣ ሪታ ዲሱዛ። ልቦናሽን ሰብስበሽ የምልሽን አዳምጪ። ልጅ ባታታ ውድ ባልሽ እንዲሆን ቃል ትገቢያለሽ?
ልትወጂውና ልታከብሪው
ቢያገኝም ቢያጣም እንኳን ሪታ
ብሎም በክፉም ሆነ በደጉም ጊዜ
ሞት እስኪለያችሁ ድረስ አብረሽው ልትሆኚ ቃል ትገቢያለሽ?
As respostas que eu preciso escutar. Quero que você seja melhor. Hei de ser melhor também.
አይ አሁንስ መስመር እየዘለልሽ ነው። በዚህ ሌሊት ለምንድን ነው ወለል አጽጂ የምትያት? እሷን ከማዋረድ ምን ታገኛለሽ? የሚጠቅምሽ ነገር አለ? ምንድን ነው እርካታሽ? ቆይ
ቱፋው ምን እንዳሰበች ለማወቅ ስለፈለግኩ ነው። ምን መሰለ ቱፋው፣ እንደሱ አይነት ልጅ ስራ አጣው ብላ ሰው ቤት መስራትን መምረጧ ሊዋጥልኝ አልቻለም።
ውዴ፣ ስለዚህ አንዳንድ ሰዎች ትሁት ሲሆኑ መረዳት አለብሽ። ከእሷ ውጭ ደግሞ ቤት ውስጥ ሌላም ሰራተኞች አሉ። ያሰብሽው መንገድም ጥሩ አይደለም። ደግሞ እናቷን በሽተኛ ናት።
የእሷም ሰበብ ይሄ ነው።
ወይ ፈጣሪ አምላኬ ሆይ፣ አንቺ በጣም ትፈሪያለሽ። ጥሩ ሰው ማግኘት አይዋጥልሽም። ቆይ ሰው ግልጽና ጠንካራ ሰራተኛ ሊሆን አይችልም እንዴ? እስኪ ንገሪኝ።
ያው በእሷ ምክንያት እየተጨቃጨቅን ነው።
ምን ሆነሻል? የአንቺ ጥፋት እኮ ነው። አልተውም አልሻታ።
ያው እያጣላችን ነው።
ታዲያ
ዋሻሁኝ። እንደዚህ አታድርገኝ ቱፋው፣ እንደዚህ አታድርገኝ።
እሺ ይቅርታ።
እሺ ስማኝ፣ አንድ ቀን ትክክል እንደሆንኩኝ ይገባሃል። እንደምታያት አይደለችም፣ ድብቅ ናት። የድመት ባህሪ አይባታለሁ። እርግጠኛ ነኝ ደግሞ ታያታለህ የኔ ፍቅር። እውነተኛ ባህሪዋ ሌላ ነው።
አይ እነዚህ ልጆች ደግሞ ምን እያደረጉ ይሆን? ውይ ምንድን ነው የሚያደርጉት? አብደሃል እንዴ? ችግር ይመጣብኛል ብለህ አታስብም?
ይሄ ምግብ ምርጥ ነው ታውቂያለሽ። ቀዝቅዞም እንኳን በጣም ጣፋጭ ነው። በጣም።
ኧረ ጣፋጭ ነው። እንደሚያስከፍል አታውቅም? አውሬ!
ምን ነው ስሚ ሉሲንዳ፣ ምን ነው ተረጋጊና እናውራ እንጂ። እስኪ ተረጋጊ።
ምንድን ነው የምናወራው? ውጣ ብዬሃለሁ። ውጣ!
ይሄ ምን እየተካሄደ እንደሆነ አውቃለሁኝ። እዚህ ማን እንዳለ አውቃለሁ። እዚህ ያለችው ልጅቷ ሪታ ናት። እዚህ ያለችው ልጅ ሪታ፣ አንቺ ይህንንም አላውቅ መስሎሽ ነበረ።
ሪታ ሞታለች። ያንተም ዕጣ እንደሷ ከመሆኑ በፊት ብትወጣ ይሻላል። ውጣ ውጣ!
እስከ መቼ ተዋሽኛለሽ? ነገርኩሽ። ይህንን ነገር ከኔ ለመደበቅ መሞከሩ አስፈላጊ አይደለም። ምን እየሆነ እንደሆነ አውቃለሁ። ሁሉንም ነገር በደንብ አውቃለሁ። ሪታ እዚህ መታ እንደነበር አውቃለሁ። እንደዋሸችሽም አውቃለሁ። አዎ ዋሽታሻለች። ብራዚል የመጣችው ለእረፍት እንደሆነ ነግራሽ ነበረ። አንቺ ተከተለሻት ሄድሽና እዚህ እንደምትኖር ደረስሽበት። አየሽ አይደል እንዴት አይነት ሰው እንደሆነች አየሽ። አጭበርባሪ ናት።
ወደ መጣችበት ተመልሳለች።
ስለዚህ እውነትም አልሞተችም እያልሽኝ ነው? አዎ ጥሩ መንገድ ጀመር ነው። እውነቱን እያወራሽ ላይ ነው። ለምን ትንሽ ዘና አትይም? አረፍ በይና እራት አብረሽኝ አትበይም?
የምትበላ ከሆነ ቶሎ ቶሎ ብላና ከዚህ ቤት ውጣ።
ይሄ በጣም ጣፋጭ ምግብ ነው። በጣም ጣፋጭ ምግብ ነው። ለምን አብረን አንበላም? ለምን ብላ ነው የመጣችው ግን? እናቷን ናፍቃ ነው ወይስ ምናልባት እንጀራ እናቷ ላይ በቀል አስባ ነው ስታስቢ?
ቆይ ምንድን ነው የምትለው? እሷ አይደለችም። ስማ፣ ገንዘብ አላት፣ ንብረት አላት። እጮኛዋ ውጭ ነው ያለው። ልጅቷ በተራ ነገር ጊዜዋን የምታሳልፍ ይመስላል። አስበው እስኪ ምን ልታደርግ ነው እዚህ ነገር ውስጥ ተመልሳ የምትመጣው?
ላይሆን ይችላል፣ ግን አላምነውም።
ሐሜት ነው የምትፈልገው? ሂድና ማ ሂድ ሂድ አውራ። ወሬ ከሆነ የምትፈልገው ሂድና በደንብ አውራ።
ሊጠቅመኝ ይችላል፣ ግን አንቺ ጸባይ የምትገዢ ከሆነ ትንፍሽ አልልም። ይሄ እንዴት ይጣፍጣል! ስትሰሪው ብዙ ሰዓት ሸቶኝ ነበር።
እሱን ነው የምትፈልገው? ይዘህ ውጣ፣ ይዘህ ውጣ፣ ከነድስቱ ይዘህ ውጣና ብላ። ውጣልኝ።
የምትወጀውን ደስትሽን ልትሰጪኝ ነው? እውነትም በጣም በጣም እንዳልናገርብሽ በጣም ፈርተሻል ማለት ነው። ግን አንቺ ጨዋ እንድትሆኝ እፈልጋለሁ። አፌን ዝግት ነው የማደርግልሽ። ለማንም አልናገርም።
ሂድልኝ፣ ሂድልኝ ብያለሁ። ከዚህ ቤት ውጣልኝ፣ ውጣ!
ቆይ፣ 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 ቆይ፣
ካለዛ አንጀትህን ነው ማውጣልህ። ውጣ፣ ውጣ፣ ሂድ።
በቃ
የማትረባ ሰውዬ፣ ወረኛ፣ ወረኛ፣ አትረባው፣ ወረኛ።
Ela é amiga da minha mulher. Pois é, pois é. Mas vive dando em cima de mim. Enfim, enfim.
ይኸውልህ ስማኝ፣ ለማንም ሰው የማላደርገው ነው ለአንተ ስል የማደርገው። እሺ፣ ቅያሬ እንድታገኝ ያስማማላለሁ። ምን ይመስላል? 60% የኔ ይሆናል፣ 40% ደግሞ ያንተ ይሆናል። በጣም ጥሩ አጋጣሚ ነው የሚሆነው። ስለዚህ ተጠቀምበት።
ግማሽ ግማሽ ተካፈሉ ማክስ።
ይሄ ልጅ ምንድን ነው የሚለው? ለመሆኑ አስተዳዳሪ ማን ነው? እኔ ነኝ ወይስ እሱ? ይሄ ልጅ ምን ሆኗል? አሁንም ድረስ ምንም አልገባኝም። ልታስረዳኝ ትችላለህ?
እንዴ ተረጋጋ እንጂ ተረጋጋ። ምንድን ነው እዚህ ጋር ነገሮችን ለማስተካከል የልጄን ፈቃደኝነት እያየሁ ነው። ስለዚህ ተረጋጋ። አሁን ጓደኛሞች ናቸው። ምንድን ነው ችግሩ?
ማክስ፣ ከምናገኘው ገንዘብ 50 በመቶውን ብትሰጠኝ በቂ ነው። ምክንያቱም የቤት ወጪን ለመሸፈን ይበቃኛል።
ይኸውልህ፣ እሺ እንዳልክ ስምምነቱን እኔ እጽፍልሃለሁ፣ እንደምትፈልገው አድርጌ እጽፍልሃለሁ። እሺ፣ ለምን መሰለህ? ስለምወድህና እግር ኳስ ስለምችል ነው እንጂ ገንዘቡ በቂ ሆኖ እንዳይመስልህ። እሺ፣ አሁን አንድ ነገር ቃል ትገባልኛለህ። ይህንን ነገር ለማንም እንዳትናገር፣ ለማንም አድርጌው አላውቅም።
ምንም አታስብ፣ ለማንም አልናገርም።
በጣም ጥሩ።
ጥሩ።
ቢሮ ወስጄው ድጋሚ ጽፈዋለሁ። አቶ ዲዮጅንስ አመሰግናለሁ።
አየሩ ትንሽ ይሞቃል አይደል? በኋላ ደግሞ እሱን ጠጥተህ እንዳትነጫነጭብን እሺ።